ሀገራዊ ክረምት በጎ ፍቃድ ተግባር በጠቅላይ ሚኒስትር ጽህፈት ቤትና ተባባሪ ተቋማት በደቡብ ምዕራብ ክልል በቤንች ሸኮ ዞን በጉራፈርዳ ወረዳ የማስጀመሪያ ፕሮግራም በተከናወነበት ወቅት የደቡብ ምዕራብ ክልል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ እንደተናገሩት፣ ክልሉ እንደ ክልል ከተደራጀ ወዲህ የክልሉ ሰላም ሙሉ በሙሉ ማረጋገጥ መቻሉን ጠቁመዋል። ይህንን የመጣውን የሰላም ውጤቶች ህብረተሰቡ ሊጠብቁና ሊያስቀጥሉ እንደሚገባም ነው ዶክተር ነጋሽ ዋጌሾ የተናገሩትም።
አሁን ያገኛችሁት ሰላም፣ አሁን ያያችሁት ያላችሁት ሰላም ወደኋላ በታሪክ ሊመለስ አይገባም። ዋጋ መክፈል ካለባችሁም ከፍላችሁ ይሄ ሰላም እንዲጸና አድርጉ። እኛ እዚህ ስንመጣ ዛሬ በጣም ደስተኞች ነን። ምናልባት ከ4 ከ5 ዓመት ከ7 ዓመት በፊት ቢሆን ኖሮ እዚህ ለመምጣት በአጀብ በወጀብ እንደው ልባችንም ቱሩ ቱሩ እያለ ነበረ ገብተን የምንወጣው።
ወጣቶችም የታላላቆቻቸውንና የቤተሰቦቻቸውን ምክር በመቀበል ለአካባቢ ዘላቂ ሰላምና ልማት የበኩላቸውን ድርሻ መወጣት ይጠበቅባቸዋል ብለዋል ርዕሰ መስተዳድሩ።
ወጣቶችም የአባቶቻችሁን የእናቶቻችሁን ምክር ሰምታችሁ ከመንግስታችሁ ከፓርቲያችሁ ጎን ሆናችሁ አካባቢያችሁ እንዲያድግ እንዲበለጽግ፣ ይሄ ከዚህ የሚወጣው ምርት ምናልባት የቤተሰብን አቅም ብቻ መቀየር ሳይሆን የክልላችንን የአገራችንን ኢኮኖሚ አቅም እንዲቀይር ትልቅ እድል የሚሰጥ ነውና ይህንን እድል ተጠቅማችሁ አካባቢያችሁ የሰላም የልማት ሰው እንደዚህ ወጥቶ የሚገባበት በየጊዜው የሚመላለስበት የሚጎበኝበት እንዲሆን አደራ ልላችሁ እወዳለሁ።
በጠቅላይ ሚኒስትር ጽህፈት ቤት የተቋማትና ክትትልና የካቢኔ ጉዳዮች ሚኒስትር ዴኤታ አቶ አክሊሉ ታደሰ በበኩላቸው በክልሉ የተለያዩ አካባቢዎች የነበሩትን የጸጥታ ችግሮች የክልሉ መንግስት ለመፍታት በሄደባቸው መንገዶች ውጤት መገኘቱን ገልጸው በዚህም የክልሉ መንግስት የአመራር አካላት ሊመሰገኑ ይገባልን ብለዋል።
አዲሱ ክልል ከተመሰረተ በኋላ ክልሉን የመሩ አመራሮች በዚህ ክልል ውስጥ ለተረጋገጠው አስተማማኝ ሰላም ላደረጉት አስተዋጽኦ፣ ለከፈሉት አበርክቶ፣ ለሰጡት አመራር በእናንተ ፊት በዚህ አጋጣሚ መመስገን ይኖርባቸዋል። የአካባቢ ሕዝብ እና አመራሩ ጋር ተጋግዛችሁ ከሰራችሁ፣ ይሄን አንድነት እና ሰላም ጠብቃችሁ ከቆያችሁ በአጭር ጊዜ ውስጥ ለኢትዮጵያ የሚያስቀና ብልጽግና የሚመነጨው ከዚህ አካባቢ እንደሆነ ላረጋግጥላችሁ እወዳለሁ።
የጉራ ፈርዳ ወረዳ ዋና አስተዳዳሪ አቶ ታጋ ኤልያስ በበኩላቸው በወረዳ የተለያዩ ቀበሌዎች ከዚህ ቀደም የነበረው የጸጥታ ችግር ተቀርፎ ዛሬ ሰላሙ ህዝቡ አረጋግጦ ወደ ልማት መግባቱን ጠቁመው የተጀመረውን ልማት ለማስቀጠል እንደሚሰሩም ተናግረዋል።
2012 13 ዓመተ ምህረት የነበረው የአለመግባባት የእርስ በራስ ውስጣዊ ግጭት የነበረውን ያው የጸጥታ አካሉ መክፈል ያለበትን ዋጋ ከፍሎ ግን በበላይነት በሀገር ሽማግሌዎች፣ በታዋቂ አባቶች፣ እንደዚህ በጎሳ መሪዎች የውስጧን ችግር በራሷ ለመፍታት የተደረገው ጥረት እዚህ የሚያስገባ አይደለም። አሁን የምናየው አንጻራዊ ሰላም ብቻ ሳይሆን ፍጹም ሰላም ከስድስቱም ክላስተር ከ30ውም ቀበሌ ሙሉ በሙሉ ፍጹም ሰላም ምናየው።
በጉራ ፈርዳ ወረዳ የአሮጌ ብርሃን ቀበሌ ነዋሪዎች በበኩላቸው የመጣውን ሰላም በማስጠበቅና ልማቱን ለማስቀጠል ከመንግስት ጎን እንደሚቆሙም ነው የተናገሩትም።
የጸጥታ ችግር ነበረ። በጸጥታ ችግርም ውስጥ እኛ ራሳችን ገብተን ይህንን ችግር ሰላም አምጥተናል። ዛሬ በሀገራችን ላይ የህጻናቶች ማዋያ ትምህርት ቤት ተሰርቶ በጣም ደስ ብሎናል።
እኔ በሁለት እጅ ቀርቶ እኔ እንጃ በሶስት እጅ ነው መንግስታችንን እኔ የሚያመሰግነው። ለምን ብዙ ሴት ልጅ ተጠቂ ናት። ከጥቃት ጎዳና ወጥቼ ዛሬ ለዚህ ከማጀት ውስጥ ከተቀበርኩበት ወጥቼ ዛሬ ለዚህ በመብቃቴ ከምንም በላይ ደስተኛ ነኝ።